ተወልዶ የሰው ልጅ ማዳኑ የሚነገርበት በአንዲት ጥምቀት እናምናለን። በአንዲት ቅድስት ቤተክርስቲያን እናምናለን። የኃጥእና የጻድቅ ትንሣኤ አለ።
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የለም።
እግዚአብሔር አምላክ ባሪያውና በአምሳሉ የፈጠረው የሰው ልጅ ከፈጣሪው ጋር ከሚገናኝባቸው መንገዶች አንዱ ጸሎት ነው። ሰው የፈጠረውን የነጻነት አምላክ ማመን መታመን ሲጀምር ሃይማኖት ይኖረዋል። ማመን በዓይነ ሥጋ አይቶ፣ በእዝነ ሥጋ ጆሮ ሰምቶ፣ በልቡ አስቦ፣ በስሜት ሕዋሳትም አድምጦ ሊመረምሩት የማይቻለውን ሩቅ በመሆንና በረቂቅነት ያለውን ይሆናል ያደርጋል ብሎ መቀበል ነው። መታመን ማለት ደግሞ ይሆናል ይደረጋል ብለን በእምነት የተቀበልነውን እንዲሆን፣ እንዲደረግ፣ እንዲፈጸም ተግባራዊ ምላሽ መስጠት ማለት ነው። እምነት የሚቀበሉት፣ በተስፋ የሚረዱት፣ በፍቅር የሚገለጥ፣ በሥራ የሚተረጎም፣ የማናየውን የምናይበት ረቂቅ መሳሪያና እግዚአብሔርን ደስ የምናሰኝበት መንገድ ነው። የሃይማኖት መሠረት ራሱ የፈጣሪያችን የእግዚአብሔር መኖር ሲሆን ያንንም አምነን እንድንቀበል በየዘመናቱ በቅድስት ቤተ ክርስቲያናችን ውስጥ አገልግለው ያለፉ አባቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ በተመላለሰበት ዘመን ያስነሳቸው ወንጌላውያን በቅዱስ መንፈስ ተመርተው የጻፉት መጽሐፍ ቅዱስና ሌሎች ቅዱሳት ድርሳናት ናቸው። በዚህች በደሙ በዋጃት በቅድስት ቤተ ክርስቲያናችን ውስጥ ከሚከናወኑት የጸሎት ሥርዓቶች መካከል ጸሎተ ሃይማኖት መሠረታችን ነው። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ ጸሎተ ሃይማኖት ሲጸልይ ምን እያለ እንዳለ ሊገባው፣ የምናምነው እምነት ምን እንደሆነ ሊረዳ ይገባል። እናም ይህንን በማሰብ የ2 ሳምንታት መርሃ ግብር ይዘንላችሁ ቀርበን ክፍል አንድን ባለፈው ሳምንት እንደተከታተላችሁ ይታወቃል። የመጨረሻውንና ክፍል ሁለትን እነሆ።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በጸሎተ ሃይማኖት ውስጥ እንግዲህ ሁለተኛው እንዳልኩት ምስጢረ ሥጋዌ ነው። ምስጢረ ሥጋዌ ማለት እንግዲህ ጌታችን ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካላት አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ እኛ የሰው ልጆች መንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን ተመልክቶ ልዑል ባህሪውን ዝቅ አድርጎ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ የሰው ልጅ ማዳኑ የሚነገርበት ሁለተኛው የሃይማኖታችን ምስጢር ነው። እንግዲህ ተሰብአ ወተሰገወ እመንፈስ ቅዱስ ይላል ጸሎተ ሃይማኖቱ ላይ። ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። በመንፈስ ቅዱስ ግብር ቅድስት ድንግል ከምትሆን ከእመቤታችን ከድንግል ማርያም ሰው ሆነ። ከነፍሷ ነፍስ ነስቶ ከስጋዋ ስጋ ነስቶ ሰው ሆነ። ፍጹም ሰው ሆነ። ኮነ ብእሴ ወተሰቅለ በእንቲአነ። ሰው ሆኖ ስለኛ ስለ መዳናችን ተሰቀለ፣ ሞተ፣ ሐመ ወሞተ፣ መከራ ተቀበለ፣ ሞተ። በአካለ ነፍስ ወደ ሲኦል በአካለ ስጋ ወደ መቃብር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮትን ተዋህዶ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉ በስልጣኑ ሞትን ድል አድርጎ ተነሳ። በቅዱሳት መጻሕፍት እንደተጻፈው ነው የሚለው። እንደው ሐመ ሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ ንጹሐት ክቡራን በሚሆኑ መጻሕፍት እንደተጻፈው እንደተመዘገበው በሦስተኛው ቀን ከሙታን ተለይቶ እንደተነሳ እናምናለን። መከራ እንደተቀበለ እናምናለን፣ እንደሞተም እናምናለን በማለት ሰለስቱ ምዕት ምስጢረ ሥጋዌውንም በዚሁ አያይዘው ወስነውልናል። ከዚያም ወነአምን እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት፣ በነቢያት እንደተነገረው ማሕየዊ ጌታ በሆነ በመንፈስ ቅዱስም እናምናለን ብለው አያይዘውታል። ይሄ በጉባኤ ቁስጥንጥንያ የተነሳ አንድ መቅዶኒዎስ የተባለ መናፍቅ ነበር። እሱ መንፈስ ቅዱስ ሕጹጽ ፍጡር ነው ብሎ ይህንን የኑፋቄን ትምህርት ያስተምር ስለነበር በዚያን ጊዜ አፈ ጉባኤው ጢሞቴዎስ ዘአልቦጥሪስ ይባላል። ንጉሱ ዘአቢ ቴዎዶሲዎስ ይባላል። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ያለው የዘመን ክፍተት 55 ዘመን ነው። ያን ጊዜ እንግዲህ ይህንን የኑፋቄ ትምህርት ባመነጨ ጊዜ ይሄ ሰው ሰለስቱ ምዕት ከውሳኔያቸው ጋር ይህንን ቃል ጨምረውበታል። ወነአምን እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ፣ ከአብ ብቻ በሰረጸ ማሕየዊ ጌታ በሆነ በመንፈስ ቅዱስ እናምናለን። ለምን በኋላም ዘመን ከወልድ ሰረጸ የሚሉም ስለሚነሱ ከአብ ብቻ እንደሰረጸ ሰለስቱ ምዕት በሚገባ ይህንን አስረግጠው ተናግረዋል። ከአብ በሰረጸ በመንፈስ ቅዱስ እናምናለን በማለት ይህንን በመሃል አስገብተውበታል። የኋላ ውሳኔ ነው። ይሄ እንግዲህ በጉባኤ ቁስጥንጥንያ የገባ የሃይማኖት ውሳኔ ነው። የሚከተለው ደግሞ ምስጢረ ጥምቀት ነው። ምስጢረ ጥምቀት ነው። እንግዲህ ምስጢረ ጥምቀት ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መሰረት አንዱ ምስጢረ ጥምቀት ነው። አንዱ ምስጢረ ጥምቀት ነው። ይሄም ጌታችን አምላካችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ በዚህ ምድር እየተመላለሰ በሚያስተምርበት ዘመን አንድ የአይሁድ አለቃ መምህር ኒቆዲሞስ የተባለ ሰው ጥያቄ ጠይቆት ለጠየቀው ጥያቄ መልስ የሰጠው አንዱ ስለ ስርዓተ ጥምቀትና ስለ ምስጢረ ጥምቀት ነው። ምንድነው ያለው? ከውሃና ከመንፈስ ካልተወለደ በቀር ከቶ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ነግሮታል። እንደውም ይሄ ኒቆዲሞስ ለጊዜው ግር ብሎት ነበር። አሁን እኔ ይክልኑ በውስተ ከርሰ እሙ፣ አንድ ሰው ካደገ ከጎለመሰ፣ በጡንቻ ከፈረጠመ፣ በደረት ከሰፋ፣ በቁመት ከረዘመ በኋላ እንደገና ወደ እናቱ ማህፀን ገብቶ መወለድ እንዴት ይቻላል? ይሄ ንግግር ከበደኝ፣ ረቀቀብኝ ብሎ ጠይቆታልና ከውሃና ከመንፈስ ካልተወለደ በቀር ከቶ ወደ እግዚአብሔር መንግሥት ሊገባ አይችልም ያለው ከአንድ ከማህፀነ ዮርዳኖስ ከአንድ ከአብራከ መንፈስ ቅዱስ ዳግም በጥምቀት ያልተወለደ እግዚአብሔርን በልጅነት ክብር ያላየ መዳንም መጽደቅም መንግሥተ ሰማያትም ሊገባ አይችልም ሲለው ነውና ይህንን መነሻ በማድረግ የኛ ቤተክርስቲያን ሰማያዊቷ ተቋም እውነተኛዋ ተቋም ቤተክርስቲያናችን ይህን መነሻ በማድረግ በዚህ በጸሎተ ሃይማኖት ውስጥ ሚስጥረ ጥምቀትን አካታ ምዕመናን ታስተምራለች፣ ትጸልያለች። ይሄ ምንድን ነው? ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በምታስተሰሪ በአንዲት ጥምቀት እናምናለን ብለው ሰለስቱ ምዕት ወስነዋል። የእኛ ቤተክርስቲያን ምስጢረ ጥምቀትን ስታከናውን ሴቶች በ80 ቀን ወንዶች በ40 ቀን ዳግም በጥምቀት እንዲወለዱ ታደርጋለች። ዛሬ በዘመናችን በዚህ ቃል በዚህ ምስጢር ብዙ ጥያቄ የሚያነሱ ሰዎች አሉ። እንዴት ምንም የማያውቁ ሕፃናትን አንድ ፍሬ ሕፃናትን እንዴት ታጠምቃላችሁ ብለው ይዘባበቱብናል። ግን መጽሐፍ ቅዱስ ይመሰክርልናል።
በሐዋርያ ሥራ የተመዘገበ ታሪክ አለ። ጳውሎስና ሲላስ በትያጥሮን ከተማ ገብተው ወንጌል አስተማሩ። ብዙዎች አምነው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ። ከተመለሱ ምዕመናን አንዷ ሊዲያ የምትባል እግዚአብሔር ልቧን የከፈተላት ሴት ነበረች ይላል። ይህች ሴት ካመነች በኋላ ከተጠመቀች በኋላ ጳውሎስና ሲላስን ወደ ቤቴ ገብታችሁ እህል ቅመሱ አለቻቸው። ግድ አለቻቸው። እነሱም ገቡ። ገብተው ምን አለች? ቤተሰቦቼ እንዳይጠመቁ ምን ይከለክላቸው ነገር አለን? አለች። ያን ጊዜ ጳውሎስና ሲላስ የሊዲያን ቤተሰቦች አጥምቀው ወጡ ይላል። እንግዲህ ጳውሎስና ሲላስ እንግዲህ ይሄ አንድ ፍሬ ሕፃናት ምንም የማያውቁ ሕፃናትን ማጥመቅ ስህተት ነው ብለው እንደሚያነሱት ይሄ ቃል ተዘንግቷቸው አይደለም። በድንገትም ያደረጉት ነገር አይደለም። እነዚህ ሰዎች እነዚህ ሐዋርያት የመንፈስ ቅዱስ ማደሪያዎች ናቸው። በድንገት የሚያደርጉት ነገር የለም። ነገር ግን በሊዲያ ሞግዚትነት በሊዲያ ልዩ ክትትል እሷን ሞግዚት አድርገው ቤተሰቦቿን አጥምቀው ሄደዋል። እንግዲህ ቤተሰብ ሲባል አዛውንት አለ፣ ሽማግሌ አለ። ስለዚህ ያመነችው በጉባኤ የተሳተፈችው እሷ ናት። ግን ጳውሎስና ሲላስ ቤተሰቦቿ እንዳጠመቁ ነው የሚነገረው። በዚህ መሰረት የእኛም ቤተክርስቲያን ሕፃናትን በ40 ቀንና በ80 ቀን ስታጠምቅ ልጅነት ስታድል ለሴት የክርስትና እናት ለወንድ ሕፃን የክርስትና አባት ሰይማ ነው። ይሄ ስርዓት አሁን ድረስ በቤተክርስቲያናችን ሕያው ሆኖ ያገለግላል። እነዚህ ክርስትና እናትና ክርስትና አባት የተወለዱትን ሕፃናት በጥበብ በወንጌል በመንፈሳዊ እውቀት አድገው ጎልብተው ቤተክርስቲያን እንዲያገለግሉ በጸጋው እየቦረቁ የአምላክ ስጋና ደምን እየተቀበሉ በሞገስና በጸጋ እንዲያድጉ ልዩ ክትትልና እንክብካቤ የሚያደርጉ ሞግዚቶች ናቸው። ስለዚህ የክርስትና እናትና የክርስትና አባት የሚወለዱትን የሕፃናትን አውራጣት ይዘው ቃል ይገባሉ። ይህንን በዛሬው ዕለት ሰማያዊ ልደትን የተወለደውን ይህንን ሕፃን የተወለደችውን ይህንን ሕፃን ተንከባክቤ በእውቀት አስተምሬ ሃይማኖት አስይዤ ምግባር አሰርቼ ላሳድግ ቃል እገባለሁ ብለው እነዚህ የክርስትና እናትና የክርስትና አባት በእግዚአብሔር ፊት ቃል ገባሉ። በዚያ መሰረት ነው ቤተክርስቲያን ሕፃናትን የምታጠምቀው። በዚህ መሰረት ነው እንግዲህ አሐቲ ያላት ጥምቀት አንዲት ናት። አንዲት የሆነችበት የማትደገም በመሆኗ። በእኛ ቤተክርስቲያን ጥምቀት ሁለት ዘርፍ አለው፣ ሁለት ጽንፍ አለው። የመጀመሪያው ሀብተ ልጅነት ስመ ክርስትና የምታሰጥ ጥምቀት አለች። ሀብተ ፈውስ የሚያሰጥ ጥምቀት አለ። ሀብተ ወልድ ስመ ክርስትና የምታሰጠው ጥምቀት አትደገምም፣ አንድ ጊዜ ብቻ ነው የምትሰጠው። ይሄም በ40ና በ80 ቀን የምንቀበለው ማለት ነው። ይሄ አይደገምም፣ አንድ ጊዜ ብቻ ነው የሚሰጠው። ለምን? ሰው ከእናት ከአባቱ አንድ ጊዜ ብቻ ነው የሚወለደዋ። በስጋ አሁን ስንመለከት ከእናቱ ማህፀን ከአባቱ አብራክ አንድ ጊዜ ብቻ ነው የሚወለደው። ያ ልጅ ምናልባት ካደገ በኋላ ሊኮበልል ይችላል። እናት አባቱን አስቀይሞ ከአባቱ ቤት ከእናቱ ቤት ሊወጣ ይችላል። ግን በኋላ ግን አበስ ገበርኩ ይቅር በለኝ ብሎ ቢመለስ እርቀ ሰላም ማውረድ ነው እንጂ የሚባለው እንደገና ተወለደ አይባልም። እንደገናም ተወለድም ተብሎ አይታዘዝም። ልክ እንደዚህ ሁሉ በቤተ ክርስቲያናችንም አንድ አማኝ አንድ ክርስቲያን ካደገ በኋላ ሃይማኖት ስቶ ምግባር ስቶ ወደ ሌላ እምነት ቢሄድ ቢሰናከል፣ ኋላ ግን ሁሉ ነገር አውቆ ተረድቶ ከኃጢአቱ ከክህደቱ ቢመለስ የእርቀ ሰላም ጥምቀት ነው የሚሰጠው። ጸሎተ ቄደር፣ ጸሎተ ቄደር ያ ተደግሞ ወደ ነበረው ወደ ክብሩ ወደ ልዕልናው ወደ ሃይማኖቱ ተመልሶ ሃይማኖቱን አጽንቶ ምግባሩን አቅንቶ እንዲኖር እድል ይሰጠዋል ማለት ነው እንጂ እንደገና በ40ና በ80 ቀን እንደተጠመቀው ያንን ጥምቀት አይጠመቅም። ያ ነው አንዲት ያላት ይሄ ነው። የሀብተ ፈውስ የሚያሰጠው ጥምቀት ግን ያው በየጸበል ቤቱ በታመምን ሰዓት፣ በተጨነቅን ሰዓት፣ የአካልም ሆነ የነፍስ ስብራት በገጠመን ሰዓት ተጠምቀን ደዌ ስጋ ደዌ ነፍስ ከደዌ ስጋ ከደዌ ነፍስ የምንፈወስበት፣ በረከተ ስጋ በረከተ ነፍስን የምንቀበልበት በየጊዜው የምንጠመቀው ጥምቀት ነው። ሲቀጥል ምስጢረ ቁርባን ነው። ምስጢረ ቁርባን ጸሎተ ሃይማኖት ውስጥ የት ውስጥ እናገኘዋለን ያል እንደሆነ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት ባነጿት በገነቧት በአንዲት ቅድስት ቤተክርስቲያን እናምናለን። እዚህ ውስጥ ምስጢረ ቁርባኑ ይካተታል። ለምን? የቤተ ክርስቲያኑ መተከል መታነጽ አንዱ ዓላማው የአምላክ ስጋና ደምን ለመፈተት ለማቀበል የእግዚአብሔርን ጌትነትና አምልኮት ለመመስከር ስለሆነ በዚህ በአምልኮት ውስጥ ደግሞ ዋናው ትልቁ ቀዳሚው ነገር የአምላክ ስጋና ደም መፈተትና ለምእመናን ማቀበል በመሆኑ ምስጢረ ቁርባኑ እዚህ ይካተታል። እንደውም መተርጉማኑ ሊቃውንቱ አንዲት አላት ቤተክርስቲያንን አንዲት ወንጌል ይሰበክባታልና፣ አንዲት ጥምቀት ታሰጣለች ታጠምቃለችና፣ አንድ ስጋ ወደሙ ይፈተትባታልና፣ አንዲት መንግስተ ሰማያት ታስገባለችና ብለው ሊቃውንቱ ይተረጉሙታል። እና ቤተክርስቲያን አንዲት ናት። በወርቅ በዕንቁ ቢሰራ፣ በብር በጠጠር ቢሰራ፣ በጭቃ በጨፈቃ ቢሰራ፣ በሳር በቆርቆሮ ቢሰራ ክብሯ ልዕልናዋ አንድ ነው ነው። አሐቲ ያላት ይችን ነው፣ አንዲት ነው። በዕንቁ በብር የተሰራ ስጋው ደሙ ይለውጣል። በቆርቆሮና በሳር የተሰራ ቤተ መቅደስ ስጋው ደሙ አይለውጥም አይባልም። በሳር ክዳንም የተሰራ በእብነበረድ የተሰራም ካቴድራል ክብራቸው እኩል ነው። በአሰራሩ ተዋረድ የለም። እዛ ውስጥ በሚፈጸመው ሚስጥር ነው ዋናው የሚለካው። ስለዚህ ወነአምን በአሐቲ ቅድስት ቤተክርስቲያን የተባለው ይሄንን ነው። እንደዚሁ ቤተክርስቲያን አንዲት ያሰኛት አንድ ወንጌል የሚያስተምሩ መምህራን፣ አንድ ጥምቀት የሚያጠምቁ መምህራን፣ አንዲት መንግስተ ሰማያትን የሚሰብኩ መምህራን፣ አንድ ስጋ ወደሙ የሚያቀብሉ መምህራን ተሰባስበው የሚያስተምሩበት መቅደስ በመሆኑ አንዲት ይላታል ቤተክርስቲያንን። ስለዚህ ሚስጥረ ቁርባኑ በዚህ ውስጥ ይካተታል ማለት ነው። ሌላው እንግዲህ የመጨረሻው ሚስጥረ ትንሣኤ ሙታን ነው። ሚስጥረ ትንሣኤ ሙታን ማለት የትንሣኤያችንን በኩር ኢየሱስ ክርስቶስን አብነት አድርገን የሰው ልጆች እንደምንነሳ የሚነገርበት መድረክ ነው፣ የሚነገርበት ሚስጥር ነው። የሰው ልጅ ፈርሶ በስብሶ አይቀርም፣ እንደ ጉም ሽንት ተኖ አይቀርም፣ ኋላ ይነሳል። ክርስቶስ እንደተነሳው ክርስቶስ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል እንደተነሳ ሁሉ ኋላም በትንሣኤ ዘጉባኤ በፍርድ ቀን የሰው ልጆች መግነዝ ፍቱልን መቃብር ክፈቱልን ሳይሉ ይነሳሉ። እርግጥ ትንሣኤው ይለያያል። ትንሣኤ ሁለት ጽንፍ፣ ሁለት ዘርፍ ነው፣ ሁለት አይነት ነው። የኃጥእና የጻድቅ ትንሣኤ አለ። ትንሣኤ የጻድቁ ትንሣኤ ትንሣኤ ዘለ ክብር ይባላል። የኃጥኡ ትንሣኤ ደግሞ ትንሣኤ ዘለሐሳር ይባላል። ጻድቃን ለውደሳ፣ ኃጥአን ለወቀሳ፣ ጻድቃን ለበረከት፣ ኃጥአን ለመርገም፣ ጻድቃን ለመንግስተ ሰማያት ዜግነት፣ ኃጥአን ደግሞ ለገሃነመ እሳት ሕይወት፣ ጻድቃን ለብርሃን ድርሻ፣ ኃጥአን ደግሞ ለጨለማ ድርሻ ይነሳሉ። ጻድቃን በቀኝ ለመቆም፣ ኃጥአን በግራ ለመቆም፣ ጻድቃን በበግ ለመመሰል፣ ኃጥአን በፍየል ለመመሰል፣ ጻድቃን እናንተ አባቴ ቡሩካን ወደ እኔ ኑ የሚለውን ቃል የሕይወትን ቃል የበረከትን ቃል ለመስማት፣ ኃጥአን ደግሞ እናንተ ርጉማን ከኔ ወግዱ የሚለውን የመርገምን ቃል ለመስማት ይነሳሉ። ግን ትንሣኤ ሁሉም ይነሳል። አዎ የማይነሳ የሰው ልጅ የለም። የመጀመሪያው እስከ ሞት ድረስ ያለው ሕይወት፣ ሁለተኛው ደግሞ ከሞት በኋላ ያለው ሕይወት ነው። በዚህ መሰረት ነው አንዱ በተፈጥሮ ይሰጣል፣ እንደተሰጠ ይቀራል። አንዱ በተፈጥሮ ይሰጥና በሞት ይወሰዳል፣ በኋላ በትንሣኤ ዘጉባኤ ይመለሳል።
አንዱ በተፈጥሮ ይሰጥና በሞት ይወሰዳል፣ እንደተወሰደ ይቀራል። በተፈጥሮ ተሰጥቶ በሞት የሚወሰደው የማን ሕይወት ነው ያለ እንደሆነ የእንስሳቱ፣ የአራዊቱ፣ የአዕዋፋቱ ሕይወት ይሄ ነው። በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። ይሄ ማለት ደመነፍስ ማለት ነው። በተፈጥሮ ተሰጥቶ በሞት ተወስዶ በትንሣኤ ዘጉባኤ የሚመለሰው ደግሞ የሰው ልጆች ሕይወት ነው። በተፈጥሮ ተሰጥቶ እንደተሰጠ የሚቀረው የመላእክት ሕይወት ነው። መላእክት አይሞቱማ። የእኛ ቤተክርስቲያን ትንሣኤ እንዳለ ታምናለች። ትንሣኤው የክብር እንዲሆንልን የሕይወት እንዲሆንልን ቤተክርስቲያን አበክራ አጽንታ በአጽንኦት ትሰብካለች፣ ታስተምራለች። ይሄ ነው እንግዲህ ጸሎተ ሃይማኖት የያዘው ምስጢር ይሄ ነው። መጀመሪያ ምስጢረ ሥላሴ አየን፣ ከዛ ምስጢረ ሥጋዌ፣ ከዛ ምስጢረ ጥምቀት፣ ከዚያ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን። እነዚህ ናቸው እንግዲህ በጸሎተ ሃይማኖት ውስጥ እነዚህ አምስቱ አዕማደ ምስጢር ይገኙበታል ያልነው። እነዚህ አምስቱ አዕማደ ምስጢር ይባላሉ። አዕማድ ማለት ምሰሶዎች ማለት ነው። ምሰሶዎች ማለት ነው። ምሰሶ ጣሪያውንና ግድግዳውን አንድ አድርጎ ሳያናውጥ እንደሚይዝ አምስቱ አዕማደ ምስጢርም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን እነዚህ ሰማይና ምድር፣ ሰማይ እንደ ጣሪያ ምድር እንደ ወለል እንደ መሰረት አድርገን ብንቆጥር ሰማይና ምድር የፈጠረውን ጌታ የምናመልክበት የምናመሰግንበት ትልቁ የሃይማኖት ምስጢር ማለት ነው። የሚዘመረው መዝሙር፣ የሚሰበከው ስብከት፣ የሚተላለፈው መልእክት፣ የሚሰጠው ሁሉ አምልኮት ሁሉ እነዚህን አምስቱን መነሻ በማድረግ ነው። እነዚህ አምስቱን ምስጢራት መነሻ ያላደረገ አምልኮት የላትም ቤተክርስቲያናችን። በአጠቃላይ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ውዳሴው፣ ኪዳኑ፣ ጸበሉ ይሄ ሁሉ እነዚህ አምስቱ አዕማደ ምስጢር መነሻ ማድረግ ነው።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ